30 ላይ ተገናኝተናል። እንዴት አደራችሁ? እንዴት ዋላችሁ? በያላችሁበት እንዴት ናችሁልኝ? ቀን 30 እንግዲህ እንደዚህ ጀምረናል። ለምንድን ነው እንደዚህ የጀመርኩት? ለምን ይመስላችኋል? እስቲ ገምቱ። ዛሬ ስለምን ልንነጋገር ነው? እስቲ ገምቱ። እናንተ እስክትገምቱ ድረስ እኔ ተነስቼ ተጣጥቤ ሻይን ይዤ፣ እናንተ ሻያችሁ እንደያዛችሁ ተስፋ አደርጋለሁ እና ወይ ቡናችሁን ይዤ እመጣለሁኝ። እዚሁ እንገናኝ። እንዴት ናችሁልኝ? ተመልሰን ተገናኝተናል። ይኸው እንደምታዩት እንፋሎት ይታያችኋል። ቆይ ጠጋ አደርግላችኋል። እንፋሎቱ እንደምታዩት እንግዲህ ያው ትኩስ ሻይ አፍልቼ መጥቻለሁኝ። እናንተም ሻይና ቡናችሁን ይዛችሁ እንደመጣችሁ ተስፋ አደርጋለሁኝ። ዛሬ ለምንድን ነው እንደዚህ የተገናኘ ነው? ዛሬ እስከ ዛሬ በህይወት ሰርቼው የማላውቀው ቪዲዮ እየሰራ ያለሁት አይደል? ለምንድን ነው እዚህ ጋር የተገናኘ ነው? ቀን 30 የመጨረሻው ቀናችን እንግዲህ እንደዚህ አድርገን ጀምረናል። ለምን እንደሆነ እስካሁን የገመታችሁ ይመስለኛል። ለምን ለዛሬ የምንነጋገረው በጠዋት እንነሳ ነው። በጠዋት እንነሳ ነው የቀን 30ው መልእክቴ። በጠዋት እንነሳ። ለዛ ነው እንግዲህ ስነሳ ጀምሮ እንድታዩኝ ያደረግኩት ማለት ነው። ለምንድን ነው በጠዋት መነሳት የሚያስፈልገን? ለምንድን ነው በጠዋት መነሳት ያለብን? አያችሁ፣ በጠዋት ስንነሳ ብዙ ጊዜ ሰዎች ጊዜ የለኝም የሚሉ ሰዎች አሉ አይደል? ጊዜ የለኝም ለሚሉ ሰዎች ትልቁ መፍትሄ በጠዋት መነሳት። እኔ እንደዛ ነው የምነግራቸው። በተለይ client ሆነው ለሚመጡ፣ አሁን ለምሳሌ አብረውኝ ሲሰሩ ጊዜ የለኝም፣ እንደዚህ ማድረግ እፈልጋለሁ ግን ጊዜ የለኝም፣ ጊዜ ያንሰኛል፣ ጊዜ ያጥረኛል። ስንት ሰዓት ነው የምትተኙት ነው የምለው የመጀመሪያው ጥያቄ። በስንት ሰዓት ነው የምትተኙት? እንግዲህ በሳይንስ እንደተረጋገጠው 6 ሰዓት ብንተኛ በቂ እንቅልፍ እንደምናገኝ ይነገራል አይደል? ብዙ ጊዜ ከ6 እስከ 8 ሰዓት፣ እንደ ሰው ግን ይለያያል። አንዳንድ ሰው 6 ሰዓትም ተኝቶ በቂ የማይሆንለት ሰው አለ። አንዳንድ ሰው ደግሞ 8 ሰዓትም ተኝቶ በቂ የማይሆንለት ሰው አለ፣ ወይም የሚበዛበት ሰው አለ። ስለዚህ እናንተ የቱ ጋር ናችሁ የሚለውን ራሳችሁን ማወቅ ነው። ሲቀጥል የምተኙት ሰዓት ብዙ ከሆነ ቀደም ብላችሁ ጠዋት አንድ ሰዓት ቀደም ብላችሁ ብትነሱ ያ ጊዜ የለኝ የሚለው አባባላችሁ ይቀርና አሁን አንድ ሰዓት አገኘው በቀን ትርፍ ማለት ትጀምራላችሁ ማለት ነው አይደል? ስለዚህ ከእንቅልፋችሁ ላይ አንድ ሰዓት ቀንሳችሁ ጠዋት ብትነሱ አንደኛ ትርፍ ጊዜ ያገኛችሁ ማለት ነው። አስቡት፣ በየቀኑ አንድ ሰዓት እስከ ዛሬ ከምትነሱበት ሰዓት አንድ ሰዓት ቀድማችሁ ብትነሱ በአመቱ መጨረሻ ስንት ሰዓት አገኛችሁ ማለት ነው? 365 ትርፍ ሰዓት አገኛችሁ ማለት ነው። ከዚህ በፊት ስለ ሰዓት ተነጋግረናል። 24 ሰዓት ነው ያለን። ከ24 ሰዓት በላይ የሚጨመርልን ነገር የለም። የሰዓት አጠቃቀም ጉዳይ ነው ዋናው። ስለዚህ በጠዋት መነሳት የሚረዳው አንዱ ጥቅሙ ምንድን ነው? ትርፍ ሰዓት እንዲኖረን ያደርጋል። ስለዚህ ያ ጊዜ የለኝ የምትሉትን ነገር በዛ በአንድ ሰዓት ውስጥ ማድረግ ትችላላችሁ ማለት ነው። ያ የመጀመሪያው ጥቅም ነው። ሌላኛው ጥቅም ምን ይመስላችኋል? ሌላኛው ጥቅም ምን ይመስላችኋል? በጠዋት መነሳት። ሌላኛው ጥቅሙ ደግሞ በጠዋት ስትነሱ ብዙ ነገሮች ጸጥ ያሉ ናቸው። ረጭ ያለ ነው አይደል? ገና ምድሪቷ አልበላት፣ ምድሪቷ እንኳን ሊሆን አይችልም። ለምን? በየአገሩ ሰዓቱ ስለሚለያይ። ለምሳሌ አሁን እኔ ጋር ጠዋት ነው። ኢትዮጵያ ካላችሁ ለምሳሌ ኢትዮጵያ አሁን እየመሸ ነው የሚሆነው። ስለዚህ በምድሪቷ ላይ ሳይሆን ብቻ ባላችሁበት ቦታ ባላችሁበት አገር በዛ ሰዓት ገና ሰው አልነቃም አይደል? እንቅስቃሴ አልተጀመረም። የምትሰሙት የወፍ ጫጫታ ነው የሚሰማችሁ ከሆነ እኔ ጋር የወፍ ጫጫታ ትሰማላችሁ። ጸጥ ያለ ነው። ውጭ ብትወጡ አየሩ በጣም ደስ ይላል። በጣም ክረምት ካልሆነ አየሩ በጣም ደስ ይላል። በዛ ሰዓት ምንም ነገር ብታከናውኑ አለምንም ረብሻ ነው። አለምንም ረብሻ ነው። ጸጥ ባለ ሰዓት ነው የምታከናውኑት። የበለጠ ውጤታማ ትሆናላችሁ ጸጥ ያለ ስለሆነ። ሁለተኛው ጥቅሙ እሱ ነው። ሶስተኛው ጥቅሙ ሰዎች ገና እየነቁ ባሉበት ሰዓት ላይ፣ ሰዎች ገና ከእንቅልፋቸው እየተነሱበት ባሉበት ሰዓት ላይ እናንተ የአንድ ሰዓት ስራ already ጨርሳችኋል፣ አጠናቃችኋል። አንድ ሰዓት ቀድማችሁ ስለተነሳችሁ። ስለዚህ ቀኑን እየቀደማችሁ እያሸነፋችሁት ነው የምትሄዱት። ቀኑ እናንተን እየተቆጣጠረ ሳይሆን እናንተ ቀኑን እየተቆጣጠራችሁት ትሄዳላችሁ። ተረዳችሁ? ቀኑን እናንተ እየተቆጣ ለምን መሰላችሁ? ብዙ ጊዜ ሰዎች አርፍደው ሲነሱ በቃ ይርበተበታሉ። እዚህ ጋር ስልኩ alarm ኡ ይጠፋል። ተነስተው ተሯሩጠው ይለብሳሉ ምናምን፣ በቃ በቁም ይበላል። የሚበላ ከሆነ፣ ካልሆነ ዝም ብሎ ስራ ይኬዳል ምናምን። መርበትበት ነው፣ መተራመስ ነው። ከዛ መንገድ ላይ ረፈደ አረፈደ ጭቅጭቅ ነው። ባለ ታክሲው ታክሲ ውስጥ ተጭናችሁ በቃ እኮ ሂድ እየሄድክ ታገኛለህ ሰው፣ ቆመህ አትሙላ ምናምን እያለ የሚጨቃጨቅ ሰው በአብዛኛው ጊዜ ራሱ ስላረፈደ ነው። ራሱ ስለረፈደበት ነው እንደዛ ብሎ የሚዳረቅ ብዙ ሰው። ትርፍ ጊዜ ስላልሰጠው ለራሱ፣ ጠዋት ላይ በቅጡ ስላልተዘጋጀ ወይም ስላልተዘጋጀች። እንደዛ ተርበትብታችሁ ምናምን ስራ ስትደርሱ የሆነ በቃ ስራ ላይም ስትገቡ ምን ይሆናል? ቶሎ ቶሎ ከዚህ ከዚህ ያለውን ስትሰሩ ምናምን ሳታውቁት ቀኑ ያልቃል ብቻ ሳይሆን ቀኑ እናንተን እየተቆጣጠራችሁ ነው የሚያልቀው። ለምን? ቀኑ የሚያመጣውን ነገር እናንተ በእናንተ ፕላን ሳይሆን ቀኑ እንዳመጣው ነው የምትሄዱት። እንደዚህ ስል የፈለገ ቀኑን ቀድመን ብንጀምርና ለመቆጣጠር ብንሞክርም እኛ ከምናስበው ውጪ በህይወታችን ላይ ነገሮች አይከሰቱም እያልኩ አይደለም። ግን አዲስ ነገር በሌለበት፣ በአብዛኛው ጊዜ ህይወታችን ተመሳሳይ በሆነበት ጊዜ፣ ተነስተን ስራ መሄድ ወይ ተነስተን ትምህርት ቤት መሄድ በሆነበት ጊዜ ላይ ነው የምላችሁ። እነዛ የምታደርጓቸውን ነገሮች ቀድማችሁ ፕላን አድርጋችሁ እነሱን ማድረግ ስትችሉ፣ አርፍዳችሁ ከተነሳችሁ ግን እነሱ እንዳመጣጣቸው ስታስተናግዱ ነው የምትሉት። ያ ማለት ቀኑ እናንተን ገዝቷችኋል። ቀኑ እናንተን ገዝቷችኋል። ያ ሶስተኛው ጥቅም ነው። ሻያችሁን ቡናችሁን ፉት እያላችሁ አይደል? በጣም ትኩስ ነው ይሄ ነገር ግን ልሞክረው። ይጠጣል። እሺ፣ በጣም አሪፍ። በጠዋት የመነሳት ደግሞ ሌላኛውን ጥቅም እኔ አራተኛ ላይ አይደል? አራተኛ ላይ ደርሰናል። በጠዋት የመነሳት ሌላው ጥቅሙ ምንድን ነው? ጠዋት ላይ ወደዳችሁም ጠላችሁም ይሄ የእንቅልፉ የመጫጫኑ በግድ የመነሳቱን ነገር ያችን ደቂቃ ካለፋችኋት በኋላ አንዳንድ ሰዎች ቡና ያስፈልጋቸዋል እንደሱ ለማለፍ ወይ ሻይ ያስፈልጋቸዋል አይደል? ከዛ ቁጭ ብለው ትንሽ ፉት ሲሉ ያ ነገር ይለቃቸዋል። በምንም ይልቀቃችሁ ብቻ እሱ ነገር ከለቀቃችሁ በኋላ አስተውላችሁት ከሆነ በአብዛኛው ጊዜ ጠዋት ጠዋት አይምሯችሁ የሚገርም የሚገርም ኃይል አለው። የሚገርም የማሰብ በቃ ነገሩ ንቅት ብሎ በደንብ አይምሯችሁ ንቅት ይላል። አልተጨናነቀም። የትላንት ሀሳቦችን ምናምን አስቀምጧቸዋል፣ ፋይል አድርጓቸዋል። እዚህ ጋር በየቦታው ተከፋፍለው ገብተዋል። አሁን አዲስ ነው፣ በአዲስ ኃይል ነው የሚመጣው። የሆነ ነገር ላስብ ብትሉ ወዲያው ወዲያው ነው idea የሚመጣላችሁ። ሞክሩት ካላመናችሁ አይደል? ተኝተን ስንነሳ እኮ ኃይል የሚኖረን ሰውነታችን ብቻ ስለሚያርፍ አይደለም። በነገራችን ላይ አይምሯችን ስለሚያርፍ ነው። አይምሯችን ሙሉ ለሙሉ አይተኛም እንዳልኳችሁ ነው። ቀን ሙሉ የያዘውን information ሲያስቀምጥ፣ ፋይል ሲያደርግ ምናምን ነው የሚያድረው ሌሊቱ። ግን እናንተ ካልተኛችሁለት እና የተወሰነው part ኡ conscious የሚባለው part ኡ ካልተኛ ያንን ነገር ማድረግ አይችልም። ስለዚህ ለዚህ ነው ጠዋት ስንነሳ ንቅት የምንለው። አንዳንድ ጊዜ ሰዎች ሰምታችሁ አታውቁም ሲሉ ወይም እናንተ ላይም ደርሷል በእርግጠኝነት፣ ስትቃዡ ካደራችሁ ጠዋት የፈለገ ለምን 10 ሰዓት አተኙ? 8 ሰዓት፣ 10 ሰዓት በቃ ምንም የተኛችሁ አይመስላችሁ፣ አላረፋችሁ። ያ ማለት ሰውነታችሁ አላረፈም ማለት አይደለም፣ ጭንቅላታችሁ ስላላረፈ ነው እንደዛ የሚሰማችሁ። ጥሩ እንቅልፍ ግን፣ መልካም እንቅልፍ ግን ከተኛችሁ ጠዋት ስትነሱ አዲስ ኃይል ይዛችሁ ነው የምትመጡት። ስለዚህ አራተኛው ጥቅሙ መሰራት ያለበት ዋነኛው ነገር በህይወታችሁ ላይ መስራት የምትፈልጉትን ነገር በጠዋት ተነስታችሁ ብትሰሩ አይምሯችሁ በጣም በብቁ ኃይል ነው የሚሰራላችሁ። አዲስ ሀሳብ የማፍለቅ ኃይሉ በጣም ከፍተኛ ነው። ስለዚህ ይሄ አራተኛውና በጣም ዋነኛና ወሳኝ ጥቅም ብዬ የምለው ነው እኔ ጠዋት የመነሳት። ታዲያ ጥቅሙ እንዳለ ሆኖ ሜሪያም እኔ ጠዋት መነሳት አልችልም፣ የጠዋት ሰው አይደለሁም ለምትሉ መፍትሄው ቀላል ነው። መፍትሄው በጣም ቀላል ነው። በጊዜ ተኙ። ያስማማናል። በጊዜ ስተኙ ጠዋት ለመነሳት አይከብዳችሁም። ምንም የሆነ ትልቅ እንትን መልስ ያለው ይመስለዋል ብዙ ሰው። እኔ ጠዋት ሰው አይደለሁም፣ እንደማደርግ አላውቅም። በጠዋት ለመነሳት በጊዜ ተኙ። እኔ በራሴ ሞክሬያለሁ። እኔ ብዙም የጠዋት ሰው የምባል ሰው ነኝ፣ ግን ሞከርኩት። ሰዎች እንደዛ እያሉ ስለሚጠይቁ እንዳልኳችሁ ነው፣ የሞከርኩትን ነገር ስለሆነ የማስተምራችሁ ሞከርኩት።
ሌሊት ማምሸት ጀመርኩኝ። እኔ ሌሊት ብዙ ምቆይ ሰው አልነበርኩም። ሌሊት ማምሸት ስጀምር ጠዋት እየከበደኝ መጣ መነሳት። ሌላ ምንም መፍትሄ የለውም። ጠዋት መነሳት፣ ጠዋት 11 ሰዓት ወይም 5 in the morning ነው መነሳት የምትፈልጉት። ማታ ከምሽቱ 5 ሰዓት ወይም ከ11 አታሳልፉ፣ ተኙ። So that ያቺን 6 ሰዓት እንቅልፍ እንድታገኙ፣ መንቃት እንድትችሉ፣ ወይ 10 ላይ ተኙ ወይ 9 ላይ፣ whatever የምትፈልጉትን ያህል እንቅልፍ እንድታገኙ። ከዛ መነሳት አይከብዳችሁ። አለቀ። ሌላ ምንም መፍትሄ የለውም። በጊዜ ተኙ። እንግዲህ ይሄንን ነገር ለመለማመድ አንድ ቀን አይደለም የሚፈጀው። እኔ እንግዲህ በአንድ ቀን ባስተምራችሁ ሳምንት አይበቃውም። ቢያንስ 3 ሳምንት ያህል መለማመድ አለባችሁ። ቢበዛ 4 ሳምንት፣ ከዛ ትለምዱታላችሁ። ስለዚህ ይሄንን ነገር ተለማመዱት ለ3 ሳምንት፣ ለ4 ሳምንት ያህል እያላችሁ እያላችሁ normal ነው የሚሆንላችሁ። ጠዋት 4 መነሳት ከፈልጋችሁ 5፣ 6፣ የሚመቻችሁ እናንተ ትመርጣላችሁ። ግን ከዛሬዋ ዕለት ጀምሮ ተለማመዱት ጠዋት መነሳት። ለምን? እነዚህ አራት ወሳኝ ጥቅሞች ስላሉት፣ ወሳኝ ጥቅሞች ስላሉት። ስለዚህ በጠዋት ተነስታችሁ ሞክሩት። ቀን 30 ይህንን ይመስላል። እንደተመቻችሁ እንደወደዳችሁ ተስፋ አደርጋለሁኝ። በጠዋት እንነሳ። ከመቼ ጀምሮ? ከዛሬ ጀምሮ። ሰኞ ይምጣ የለም፣ የዛሬ ወር ይምጣ የለም፣ ከዛሬ ጀምሮ፣ ከዛሬ ጀምሮ። እሺ፣ በጣም አሪፍ። በጣም አድርጌ ነው የምወዳችሁ። በጣም አድርጌ ነው የማመሰግነው። በጣም በጣም ጎበዞች፣ ለራሳችሁ አጨብጭቡ። 30ውንም ቀን አብራችሁኝ ስለቆያችሁ በጣም በጣም ጎበዞች፣ አድንቄያችኋለሁኝ። ለእኔም ሞራል የሆናችሁኝ ከስር ከስር አስተያየቶቻችሁን ሳነብ ምን ያህል እንደተቀየራችሁ፣ እንደዚህ ያደረግኩኝ ስትሉ ከስር ከስር እያየሁ በጣም በጣም ነው ደስ ያለኝ። ስለዚህ በጣም አድርጌ ነው የማመሰግነው። እስኪ የ30ውን ቀን የተማራችሁበትን ነገር በአጠቃላይ በፎቶ comment ማድረግ የሚቻል ከሆነ፣ ይህን ነገር ትናንትናም ጠይቄያችኋለሁኝ። ፎቶ እያነሳችሁ ደብተሮቻችሁን post ብታደርጉልኝ ደስ ይለኛል። የጻፋችሁትን ነገር፣ የተማራችሁበትን ነገር፣ ያገኛችሁትን ነገር በዚህ በ30ው ቀን፣ ይህ 30 ቀን ለእናንተ ምን ማለት ነበረ ብታሳውቁኝ በጣም ደስ ይለኛል። በፎቶ መለጠፍ እዚህ ላይ ካልተቻላችሁ በፌስቡክ በውስጥ መስመር፣ ሜሪያም ቻናል ነው ፌስቡክ፣ በዛ ላኩልኝ። እኔ የእናንተን ፎቶ ሰብስቤ እለጥፈዋለሁ። እሺ፣ ያስማማናል። በቪዲዮ አስተያየት መስጠት የምትፈልጉ ሰዎች ካላችሁ በጣም ደስ ይለኛል። በቪዲዮ ይሄ 30 ቀን በምን መልኩ ህይወታችሁን ቀየረ፣ ምን ማለት ነበር ለእናንተ የሚለውን ነገር ራሳችሁን እየቀረጻችሁ በቪዲዮ ደግሞ ከፈለጋችሁ እንዳልኩት በፌስቡክ በውስጥ መስመር ላኩልኝ፣ ወይ ኢንስታግራም ላይ follow የምታደርጉኝ ሰዎች ካላችሁ ኢንስታግራሜ ሜሪያም ዲ ቻናል ይባላል። በዛም ልትልኩልኝ ትችላላችሁ። እሱን ሁሉ ሰብስቤ post እንዳደርገው በጣም ደስ ይለኛል። በቪዲዮ ብትነግሩኝ ያስማማናል። በጣም አሪፍ። አደራችሁ ምንድን ነው፣ ዛሬ የ30ኛውን ቀን ለሁሉም ሰው share ማድረግን አትርሱ። Share እና like ማድረግን አትርሱ። አስተያየት፣ ጥያቄ ከዚህ በታች እጠብቃለሁ። ወዳችኋለሁ፣ አከብራችኋለሁኝ። ደህና ሁኑልኝ። Bye።